ውድ ቤተሰቦቼ እንግዲህ አንዳንድ ስራ ፈቾች ማለት ነው፣ ስራ የሌለባቸው ምን ላርግ ምን ላውራ ብለው የሚላላቃቅሙ አንዳንድ የሴት ርካሽ ማለት ነው። ሩታ ማለት እቃ መካፈል የለባትም፣ እቃው የእሱ አይደለም ወይም ደግሞ ንብረቱ የእሱ አይደለም እያላችሁ ማለት ነው። ልንገራችሁ ማለት ነው፣ እውነተኛው ነገር ማለት ነው። እንግዲህ እውነት ነገር ተናግሮ መሞት አይሻልም እንዴ? እኛ ከዚህ በፊት እቃ የአብርሽም ቢሆን የማንም ስጦታ ይሁን የተሰጠ ነገር የሆነ ጭቅጭቅ በመጣ ሰዓት ማለት ነው፣ እኔ ነኝ ያረኩት፣ እኔ ነኝ የገዛሁት፣ እኔ ነኝ ስጦታ የሰጠሁት የምትሉ ሰዎች ደግሞ በጣም ያስጠላባቸዋል። ደግሞ ነውር ነው። የተሰጠ ነገር ሰጥቻለሁ ብሎ ራሱ መናገር ኃጢአት ነው፣ እንደ ኃጢአት ነው የሚቆጠረው ማለት ነው። አንድ ነገር አረጋችሁት በቃ የፈሰሰ ውሃ አይነሳም ማለት ነው። ዛሬ አብርሽና ሩታ የሆነ ነገር በተፈጠረ ሰዓት እኛንን ያረግነው እኛንን የገዛነው የምትሉ ሰዎች እናንተ አይምሯችሁም የለም ማለት ነው። እና ሲቀጥል ደግሞ እቃው የአብርሽ ነው የሩታ አይደለም፣ እና አብርሽንን ብለን ነው እኛ የሰጠነው፣ አብርሽንን ብለን ነው የገዛነው የምትሉ ሰዎች በጣም እንሳቅ፣ እውነት ያስቃል ነገሩ ሁሉ ማለት ነው። እና ሩታ ማለት አላቅም፣ በሩታ ስም ከእግር እስከ ጥፍራችሁ ነው የተቀየራችሁት። ልንገራችሁና ማለት ነው እንግዲህ ተናገሩኝ ካላችሁማ አደባባይ ወጥታችሁ ይህንን ደውላችሁ ሰውን እያያዛችሁ፣ ሲቀጥል የደወለችው ሰዎች ማለት ነው። ጠዋት አንድ ልጅቷ ስታወራ ስትለፈልፍ ሰምቻት ነበር ማለት ነው። ልጅቷ ራሱ አይደለችም፣ ልጁም ደግሞ ራሱ አይደለም፣ የሩታ ወንድም ነው የተባለ ልጅ አይደለም የሚመስልስላት ማለት ነው። የራሷ ወንድም ይሆናል። እንደዚህ እንደዚህ ነገር እናውራ ብላው ነው ማለት ነው። እና እቃው የማን እንደሆነ አንድ ባንድ እኛ እናውቃለን፣ አንቺ አትነግሪንም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እና እቃው ያብርሽ ነው በተባለ ጉዳይ ስመጣበት ማለት ነው፣ እዚህ ጋር እቃው ያብርሽም የሩታም ይሁን ባሌና ሚስቶች ናቸው። በባሌና ሚስቶች መሀል እየገባችሁ ስልክ እየደወላችሁ የምታሽቃብጡ፣ እንደዛ ካለን አብርሽና ሩታ ይለያያሉ ብላችሁ፣ በጭራሽ አብርሽና ሩታ እኮ አንድ ናቸው። አንድ ቤት ነው የሚኖሩት። አልገባችሁም እንጂ የማይገባችሁ ናቸው። ግን በኋላ እንዳትዋረዱ ማለት ነው። እና ሲቀጥል ደግሞ ለሩታ ምንም አይነት መብት የላትም ያላችሁት ማለት ነው። እንዴት ነው ለሩታ መብት የላትም? ቀጥ ለጥ አድርጋ ነው መብት ያላት ማለት ነው። እና ከዚህም በፊት አብርሽን ለመናገር አይደለም እንግዲህ እናንተ ሩታን ስትነኩ አብርሽንም ሩታም አንድ ናቸው በእኔ ነገር ግን በምታደርጉት record አስተያየት ልስጣችሁ ነው ማለት ነው። ከዚህ በፊት ሩታ ሳትመጣ በፊት አብርሽ ከተለያየ ሴቶች መጥተዋል። ከብዙ ሴቶች ጋር እየሰራ ነበረ። ብዙም ጊዜ ዩቱብ አይተነዋል። ከማንም በሳቱ እናንተ ለምን ብላችሁ የዛኔ ለአብርሽ ስጦታ አልገዛችሁለትም? ለምን ቤት አልተከራየችሁለትም? በሳቱ ለምን ሶፋ የተለያየ ነገር አልገዛችሁለትም? ንገሩኝ እስቲ። የኔ ጥያቄ ይሄ ጥያቄ ነው ማለት ነው። እና በሰዓቱ ያንን ሰዓት እንግዲህ ከሩታ ቀድሞ አብርሽ አይደለም የመጣው፣ ከስንት ዓመት በኋላ ነው አይደል ሩታ የመጣችው ማለት ነው። ከዛ በፊት እየሰራ ነበር፣ እየወደዳችሁት ነበር አይደል? እናንተ አስመሳዮች ማለት ነው። ማስመሰል ምን ያደርጋል? እና ያንን ጊዜ ለምን የአብርሽን ፈቷችሁ እያስቀመጣችሁ ምን እያራችሁ group እየፈጠራችሁ ብዙ ነገር እንደዚህ ለምን አትዋጉም ነበር በሳቱ ማለት ነው። እና የት ነበራችሁ የዛን ሰዓት ማለት ነው? የኔ ጥያቄ ማለት ነው። አሁን ሙሉ በሙሉ የምመልስላችሁ ነገር ቢኖር እያንዳንድሽ ሩታ ከመጣች በኋላ ከእግር እስከ ጭንቅላታችሁ የቀየረችው ሩታ ናት ማለት ነው። More እንኳን አይደለም ለአብርሽና ለሩታ ስጦታ፣ ለቤታቸው ስጦታ፣ ለምንም አይደለም ለሁሉም ነገራቸው ድምቀት ሙቀት የሆነችው ሩታ ሀብቴ ናት ማለት ነው። ለምን ብትሉ እሷ ከመጣች በኋላ ነው ቲክቶክ ሰፈር ቤት የኔ ቤቴ ከሌ ቤቴ ከሌ አድናቂ ነኝ። የማን አድናቂ ነበራችሁ ከዛ በፊት እስቲ ንገሩኝ። ሩታ ሳትመጣ በፊት፣ ሩታ መታ ሚዲያውን record ሳሰብር በፊት የማን አድናቂ ያላችሁ? እንደውም ቲክቶክ የሚባል ነገር አድናቂ የለም። የአብርሽን ፎቶ የሰቀለች አንድ ሴት የለችም። ሩታ ሳትመጣ በፊት more ከፍቅር ጋር ይሰራ ነበር፣ ከሀይሚ ይሰራ ነበር፣ ከኤፍሬም ይሰራ ነበር፣ ከሙቤ ጋር ይሰራ ነበረ። በደንብ ነበር የሚሰሩት። በሳቱ የሚሰቅል ማንም አድናቂ አልነበረችም። ንግስቷ ሩታ ሀብቴ ከመጣች በኋላ ነው እያንዳንድሽ የከሌ አድናቂ ነኝ፣ የብሩክ አድናቂ ነኝ፣ የሀይሚ አድናቂ ነኝ ያላችሁ ማለት ነው። More እንኳን ሀይሚና ብሩክ እያጣመሩ ማናቸው የአብርሽና የሩታ አድናቂ ናቸው። በሳቱ እንኳን የብሩኬና የሀይሚ የሚባል አድናቂ አልነበሩም። አሁን ነው እንጂ የተቀየሩት የአብርሽና የሩታ አድናቂዎች በፊት በጣም ጎበዝ ጀግና ነበሩ ማለት ነው። እና ሩታዬ ከመጣች በኋላ ነው ይሄንን ሁሉ ነገር ድርጊት የተደረገ ያለው ማለት ነው። ልንገራችሁ ነው ማለት ነው። እንግዲህ እናንተ ስትናገሩ እኛም ዝም አንልም ማለት ነው። ሩታ አይደለም ላብርሽ ለራሷ ስጦታ ለተለያየ ስጦታ አይደል እስከ ቤተሰብ ድረስ ለጋሽዬ ላባዬ ለተለያየው ስጦታ መላክ የተጀመረው መስጠት የተጀመረው ሩታዬ ከመጣች በኋላ ነው። የሩታ አክስት ስጦታ ለተለያየ ነገር መደረግ በውስጥ ራሱ ብዙ የምታረጉ ነገር አላችሁ። የብዙ የመዳም ቅመም ደግሞ ሩታ ሳትታመም ሩታ ታመመች ስልክ አታነሳም እያላችሁ የብዙ የመዳም ቅመም እንባ ያፈሳሳችሁ የአብርሽ አድናቂዎች አላችሁ ማለት ነው። ልንገራችሁ ነው ማለት ነው። እያንዳንዳችን እናውቃለን በውስጥ ነገር ግን ምን አለ መሰላችሁ አሁን ባልና ሚስቶች ናቸው። በባልና ሚስት መሀል ገብተን እኛ ይሄንን ሆነ ያንን ሆነ ከማለት ይታረቁ ማለት ስትችሉ ለዩቱባችሁ ለዩቱብ ሽቀላ ስትሉ ለዩቱብ እይታ ስትሉ ማለት ነው ወንድማችሁ ጋር እየደወላችሁ ከወንድማችሁ ጋር እያወራችሁ የአብርሽ ወይም አቡሽ ወይም ደግሞ ያኛው ጥቁሩ ልጅ ማለት ነው እሱን እያስመሰላችሁ record የምታመጡ ሰዎች ማለት ነው። በጭራሽ እሱ አይደለም ማለት ነው። ሸቅሉ፣ ምንም ችግር የለበትም። ነገር ግን ሲሸቀል እንደዚህ አይደለም። በሰው ህይወት ተጫውታችሁ አይደለም። ሩታዬ አይበግራትም፣ እኛም አንበገርም። ነገር ግን ነገ እናንተ ለቤታችሁ ለልጃችሁ ምንድን ነው የምታስቀምጡት? በውሸት እንደዚህ ያለች ያንን አለች እያደረጋችሁ ማለት ነው። ደግሞ ሲቀጥል ልጅ አስወርዳለች፣ ልጅ ደግሞ አላስወረደችም። እሺ የተንቢ ያለችው ነገር ደግሞ ሰምታችሁ ከሆነ ምንም አይደለም። ሩታዬ ከማንም ጋር ትምጣ ማለት ነው፣ ከማንም ትስራ፣ ንጹሕ ሴት ናት ማለት ነው። ልንገራችሁ ነው ማለት ነው። ድራማ መስራት መተወር ራሱ አትችልበትም። ተጽፎ አንድ ሁለት እንደዚህ ነገር ስር ይሄንን ስር ይሄንን ነገር አቅርቢ፣ ባንቺ ያምራል፣ በእኔ ይሄንን ነገር ከተናገርኩ ህዝብ ይጠላኛል እየተባለች በስክሪፕቶ እየተጻፈ ነው የሚሰጣት ማለት ነው ለሩታ። More እንኳን መጀመሪያ ስትመጣ ዩቱብ ምን እንዴት እንደሚሰራ አታውቅም፣ እንዴት ተደርጎ እንደሚተወን አላውቅም። ግን ቀስቀስ እያለች ከዛም በኋላ እያስተማሯት እንደዚህ ነው እያላት ያንን አርጊ ያንን አርጊ እንደዚህ አርገሽ አንቺ መግቢያ ስሪ እየተባለች ነው አሁን እየለመደች እየለመደች መጣች። እሷም ደግሞ መጥፎ መንገድ እየሄደች ነው ማለት ነው። እሷም ሩታም አልዋሽም በአሁን ሰዓት መጥፎ ቦታ ትሄዳለች። ነገር ግን እናንተ እንደምታስቧት አይደለም። እናንተ ንብረት የላትም እቃ የላትም ከየት ያመጣችሁ እቃ የምትሉት ማለት ነው። እናንተ ለማን ነበር የሰጣችሁት? አይገርምሽም? ለአብርሽ አይደለም የተሰጠው። ቢሰጥ እንኳን በሩታ ስም ነው የተሰጠው፣ በሩታ ስም ነው የተደረገው ማለት ነው። ሩታ ሳትመጣ በፊት የነበረው ነገር እያንዳንዳችን እናውቃለን። ለምን ጨርሱ ንገሩኝ ትላላችሁ? እና እባካችሁ በባሊና ሚስት አትግቡ። ባሊና ሚስት ነገ ይታረቃሉ፣ አንድ ናቸው። አሁንም አልተለያዩም። ነገር ግን አሽቃባጮች ማለት ነው 5 ሳንቲም ሳታወጡ ሳትሰጡ የሆነ ነገር ግርግር ሲፈጥር የተንቢ መታ የሆነ ነገር ስትናገር እንደዚህ ሆነ አብርሽ እንደዚህ ሆነ ሩታ እንደዚህ ሆነች የምትሉ ሰዎች ማለት ነው ጤነኛ አይደላችሁም እንዴ? ማንን ልትሸውዱ? እኛን አትሸውዱንም። ወንድማችሁ ጋር እየደወላችሁ ለወንድማችሁ ስንት ሰዓት ጨረሰባችሁ ስትመክሩት ማለት ነው እንደዚህ በል ያንን በል እያላችሁ ማለት ነው። ርካሽማ ሩታ ሳትሆን ርካሽ እናንተ ናችሁ ማለት ነው። ማን ነው የፍቅር ጥያቄ ያቀረበው? ቆይ እስቲ ትንሽ ቀን ጠብቁ ማለት ነው። ያንም አንድ ባንዷ ትወጣለች ማለት ነው። ነገ ከነጌ ወዲያ ሳትል ማለት ነው። መጀመሪያ ነገሩን አጣሩ። ዝም ብላችሁ እንደ ወፍ ማለት ነው በራችሁ ከምትገቡ ሩታ ምንድናት አብርሽ ምንድን ነው በሉ ማለት ነው። እቃ ደግሞ ብርቅ ነው እንዴ? ዛሬም ሰጠው ነገም ሰጠው ተሸክማችሁ ዞሩ ማለት ነው። እኔ እንደዚህ አይነት ሰው አይቼ መላቅም ማለት ነው። ሁሌም የሆነ ነገር በተፈጠረ ሰዓት የኔ ነው የኔ ነው። መጀመሪያ ማን ስጪ ያለሽ ማን ግዢ ያለሽ? መጀመሪያ ጠንቀቅ ብለሽ አትቀመጪም ነበር? ምድረ እከካም ወላሂ ከዲናችሁ እናንተ።